አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቱ ቤተሰቦች እንደምን ሰነበታችሁ? በአይነቱ ልዩ የሆነውን የትዳር አገናኝ ፕሮግራም ይዘንላችሁ መጥተናል። በጣም ትወዱታላችሁ። አዲስ የሆናችሁ subscribe ያደረጋችሁ፣ ነባር የሆናችሁ ቪዲዮ like እያደረጋችሁ እንድትጀምሩት በአክብሮት ጠይቃለሁ። በቅድሚያ እስኪ ወንድማችን ስምህን አስታውቀን።
ስሜ አብዱ እንድሪስ ይባላል።
Okay፣ የት አካባቢ ነህ ትውልድ?
ከሚሴ ወሎ ከተማ።
Okay፣ እዚህ ቻናል ላይ አክብረህ ስለመጣህ እናመሰግናለን።
እኔም አመሰግናለሁ።
Okay፣ በመጀመሪያ ሀሳባችንን ግልጽ ለማድረግ ያክል 20 ጥያቄዎችን አዘጋጅተናል። ከ20 ጥያቄዎች ውስጥ በመጀመሪያ የአንተን ማንነት background የሚያስፈልግ 10 ጥያቄዎች የምንጠይቅ ይሆናል። በቀጣይ ደግሞ የምትፈልገውን አይነት ሴት መስፈርቷን የምንጠይቅ 10 ጥያቄ አዘጋጅተልሃል። እሱን እንድትመልስልን። Okay፣ በመጀመሪያ ሱስ አለብህ ወይ?
አዎ፣ ሱስ በሳምንት አንድ ጊዜ ምናምን ነው እንጂ ብዙም ሱስ የለብኝም።
ሱስ ማለት ምን አይነት ማለት ሲጃራ ምናምን ምን አይነት ሱስ?
ሱስ ሲባል ብዙ አይነት ነውና ያው ቢያንስ ወይ በ3 ቀን አንዴ ነው እንጂ ብዙም የለብኝም። ሱስ ጭራሽ የለብኝም።
እኮ ሱስ ያለብህ አይነት ሱስ ምን አይነት ነው?
የጫት ነው። በ3 ቀን አንዴ ነው የምቅመው።
Okay፣ ወደ ቤት ስትገባ እያመሸ ነው የምትገባው? እንዴት ነው?
በጊዜ ነው የምገባው። ለመግሪብ ወይ ለኢሻ ነው እንጂ ለሶላት ነው የምወጣው። በጊዜ ነው የምገባው።
ካገባህ በኋላስ ያው ልክ እንደዚሁ ማምሸት ምናምን አትፈልግም ማለት ነው?
አዎ፣ የማምሸት ልምድ የለብኝም። በጊዜ ነው የምገባው።
ስትበሳጭ ምን ማድረግ ነው የሚመራ?
ራሴን ማረጋጋትና ወይ ቁርአን መቅራት ወይ መተኛት ወይ ማንበብ፣ እነዚህ ናቸው።
Okay። በትዳር ህይወትህ የሰው ወሬ ትሰማለህ?
ከራሴ ውጭ ማንንም አልሰማም። ራሴን ብቻ ነው የማዳምጠው የምሰማው።
ራሴን ብቻ ነው ማለት ስትል?
ስለዚህ የሰው ወሬ አላዳምጥም ማለት ነው። የሰው ወሬ ያዳመጠ ሰው ገደል ገባ።
Okay፣ ምን ምን ስታደርግ ያስደስትሃል?
ምስኪኖችን ስዘይር፣ ስጠይቅ፣ ወይ ራሴን ቁርአን ስቀራና ሶላት ስሰግድ።
Okay፣ ከዚህ በፊት አግብተህ ታውቃለህ?
አግብቼ አላውቅም። አግብቼ አላውቅም።
ከዚህ በፊት አግብተህ አታውቅም?
አዎ።
Okay፣ በቀጣይ አሁን ለማግባት ዝግጁ ነህ? ማለቴ አሁን ትዳር ያንተ የምትሆናትን አይነት ሴት ካገኘህ ዝግጁ ነህ ማለት ወይንስ አንድ አመት ወይ 2 አመት የመቆየት ፕሮግራም አለ?
ዝግጁ ነኝ።
ማለት አሁን የማግባት ዝግጁ ነህ?
አዎ፣ ዝግጁ ነኝ።
ዝግጁ ስትል ምን አይነት ማለቴ የምታገባት አይነት ሴት የራሴ የምትላት አይነት ካገኘህ?
አዎ፣ የራሴ አይነት የምላት ካገኘሁኝ ለማግባት ዝግጁ ነኝ። ቢስሬስ።
Okay፣ ስራ ጀምረሃል ወይንስ ስራህ ምንድን ነው?
ስራ የጣውላ ቤት ነበረ፣ finishing ነበር የምሰራው። አሁን ተቋርጧል። ያው ጊዜውም ዝም ብሎ ስለሆነ ደካማ ነው፣ ስራ የለም።
Okay፣ የትምህርት ደረጃህ እንዴት ነው? እስካሁን ስንተኛ ክፍል ላይ ነህ? ከዚህ በኋላ አቁመሃል?
እስከ 10 ነው የተማርኩት። ከዚህ በኋላ ያው ልቀጥል እችላለሁ፣ አይታወቅም።
አልወሰንክም እስካሁን ድረስ?
አልወሰንኩም። አዎ።
Okay፣ አግብተህ ስንት ልጅ ቢኖር ትመኛለህ?
የአላህ ኒማ ሰፊ ነው። 10ም 15ም ሊኖር ይችላል። ሁን ያለው ነው የሚሆነው።
Okay፣ እንግዲህ አንተን እስካሁን ድረስ አንተን የሚጠየኳቸው ጥያቄዎች እነዚህን ይመስል ነበረ። አሁን ደግሞ የምትፈልገው አይነት ሴት መስፈርቷን የምንጠይቅ ይሆናል። በቅድሚያ የምትፈልጋት አይነት ሴት ማለት ከለሯ ምን አይነት ብትሆንልህ ትፈልጋለህ?
ጠይም ወይ ቸኮሌት color ብትሆን አሪፍ ነው።
ክብደቷስ ከስንት እስከ ስንት ኪሎ፣ ርዝመቷስ ከስንት እስከ ስንት እንዲሆን ትፈልጋለህ?
ከ50 እስከ 70 እስከ 75።
ቁመቷ ማለት ነው። 1 ሜትር ከ50።
1 ሜትር ከ50 ቁመቷ ወይ 1 ሜትር ከ75።
ልክ በአንተ ልክ ማለት ነው።
አይዋ፣ በእኔ ልክ ማለት ነው።
ኪሎዋ ስንት ቢሆንልህ ትፈልጋለህ?
ኪሎዋ እስከ 50 እስከ 55 እስከ 65።
ሜካፕ የምትጠቀም አይነት ሴት ትፈልጋለህ ወይንስ የማትጠቀም አይነት ነው ምርጫ ምን አይነት?
አይ፣ ምርጫዋ የእሷ ነውና ፍላጎቷ የእሷ ነው። ያው ብትጠቀም በተለይ ቤት ውስጥ ቢሆን አሪፍ ነው።
እና እሷ ባላት ትስማማለህ ማለት ነው።
አዎ፣ እስማማለሁ። አዎ።
ስራ ያላት ይሻልሃል፣ ስራ የሌላት?
የሌላት።
የሌላት ስትል ያላት ብትሆን አታገባም ማለት ነው።
አገባለሁ። ያው ሁለቱም ቢሆን አሪፍ ነው። ቢያንስ እየተከባበርን እንኖራለን፣ አናናቅም።
Okay፣ ተናደህ ወይንም ቤት ደክሞህ ስትመጣ ሚስትህ በምን አይነት አቀባበል ብትቀበልህ ደስ ይልሃል?
በፈገግታ።
Okay። ጸባዩዋ ምን አይነት ሴት ብትሆን ትመርጣለህ?
ለስለስ ያለች።
ለስለስ ያለች ስትል?
የማትቆጣ፣ የማትናደድ።
ምን የሚያስደስታት አይነት ሴት ይመቻል?
ቢያንስ ወይ ቁርአን ስቀራ፣ ዚክር ስታደርግ፣ ሶላት ስሰግድ።
እነዚህ ነገሮች ያስደስቱሃል ማለት ነው።
አይዋ።
Okay፣ እንግዲህ ያው ጥያቄዎቹ ሁለቱንም የአስር አስር ጥያቄዎች ጠይቄሃለሁኝ። የነበረን ቆይታ ይሄን ይመስል ነበረ። እሱ እንግዲህ ወንድማችን ትዳር ፈላጊ ነው። የእውነት እንግዲህ ልክ እንደሱ አይነት መስፈርቱን ያሟልታችሁ የምትገኙ አይነት ሴቶች ካላችሁ በዚህ ስልክ ቁጥር ማግኘት ትችላላችሁ። በዚህ ስልክ ቁጥር ቴሌግራም ላይ ገብታችሁ የስልክ ቁጥር ማግኘት ትችላላችሁ። ለነበረን ቆይታ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።